በዛ ሁኔታ ውስጥ እየኖሩ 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 እነ ናሙሽ ከነ ቤተሰቦቹ ጋር እያለ ትምህርቱም እየገፋ እያደገ እየገፋ እያደገ ሄደ። ከዛ በኋላ ናሙሽ ትንሽ ስሜታዊ መሆን ጀመረ። ያለውን ነገር ሲያይ የሚለበሰው፣ የሚበላው፣ ብዙ ነገሮቹ አልመቻች ባሉበት ሁኔታ ኃላፊነት እየበዛበት በሄደ ቁጥር ናሙሽ ሌላ አይነት ስሜት ውስጥ ገባ። ናሙሽ ትንሽ ሲናገሩት ምርር ብሎ ከቤት መውጣት፣ የት እንደሚሄድ እንኳን አያውቅም። ቤተሰቦቹ ጋር አይሄድም። ድንገት ይወጣል። የሆነ ስፍራ ላይ ዝም ብሎ ይገኛል። በቃ ሰዎች ቤት ከተማ ላይ ሄዶ ሰዎች ይዘውት የማነህ በማለት ይዘውት ይገኛል። መንገድ ላይ እናቱ አሯሩጣ ብዙ ጊዜ ትመልሰዋለች። ከእናቱ ተደብቆ ብቻ ነው ሊጠፋ የሚችለው እንጂ እናቱ በጭራሽ በጭራሽ እንደ ዓይን ብሌኗ የምትጠብቀው የምትወደው ልጇ ስለሆነ እያለቀሰች በእንባም ቢሆን ነበር እየተሯሯጠች የምትመልሰው የነበረው። እና ናሙሽ እንደዚህ አይነት ባህሪው በጣም እየጎላ መጣ፣ እየጎላ መጣ፣ እየጎላ መጣ። በቃ የሆነች ንግግር፣ በተለይ አባቱ እጅግ በጣም ተናጋሪ አይነት፣ ማለት ያን ያክል የከፋ ንግግርም ባይሆን ከሱ ጋር ነው ጸቡ፣ ብዙ ጊዜ ሲያስቀይመው ጥሎ ይወጣል አይነት ነገር እና ብዙም እንዲህ ተሰድቦ የመቻል አይነት ስሜት ያለው ልጅ አይደለም። በትንሽ የሚያኮርፍ፣ በትንሽ የሚከፋው አይነት ልጅ ነው ናሙሽ። በእንደዛ ሁኔታ ውስጥ ትምህርቱም ቀጠለ። እሱም ባህሪው መልካም ስብዕናው አልጎደለም፣ ግን ያች ባህሪው የሆነች ሲናገሩት ብን ብሎ መጥፋት ነገር አብራ ሄደች ማለት ነው። ናሙሽ ቤተሰቦቹ እጅግ በጣም በሰዓቱ ምስኪኖች ስለነበሩ የሚለበስ ጠፍቶ ናሙሽ ማታ በሚተኛበት ሰዓት ላይ የእናቱን ሽብሽቦ ይባላል ወይም ደግሞ ካሽመር ይባላል። እናቱ የምትለብሰውን ልብስ ነበር ለብሶ የሚተኛው እና በጣም ከቁመቱም በላይ ስለሆነ እግሩን ኮርትሞ ስለሚይዘው፣ ልብሱ አጣጥፎ ስለሚይዘው እግሩን ልክ በቃ በጣም ለመዘርጋት ይቸገራል እና በዛ ሁኔታ ውስጥ ሆኖ ድንገት እግሩን ሲያመው ግዴታ መዘርጋት ስላለበት ሲዘረጋው ከልብሱ አልፎ ይሄዳል እና እግሩ እንደዛ አልፎ በሚሄድበት ሰዓት የከብቶቹ እበት ይባላል። ከብቶቹም ሰዎቹም አንድ ላይ ስለሚኖሩ ማለት ነው። እግሩን በሚዘረጋ ሰዓት የከብቶቹን እበት በእግሩ ይዘነቁራል ወይም ደግሞ እግሩ እዛ ውስጥ ይከታል ማለት ነው። እና ድንገት ይነቃና ይናደድና እንደገና አጥቦ ታጥቦ ምናምን እንኳን አይደለም እና እንደገና በሆነ ነገር ጠራርጎ ምናምን ይተኛል ማለት ነው። በጣም ምስኪን የገጠር ልጅ ስለሆነ በእንደዛ ሁኔታ ውስጥ እየኖረ በጣም ጉስቁልና፣ ማጣት ምናምን ሁሉም ሲፈራረቁበት፣ ናሙሽ ግን ሁሉንም ነገር ተቋቁሞ ከእህቶቹ ጋር ያው ኑሮውን ቀጠለ ማለት ነው። ናሙሽ እያለ እያለ እንግዲህ ወደ ስድስተኛ ክፍል ምናምን ደረሰ። እንግዲህ የዋን ትምህርት ቤት ትልቁ ስድስተኛ ክፍል ነበር በሰዓቱ። ግን እነሱ ስድስተኛ ክፍል በደረሱ ሰዓት ከዛ በኋላ ወደ ቡሬ ከተማ ነበር የሚሸጋገሩት። ግን በሰዓቱ በእነሱ ጊዜ 7 እና 8 እዛው ተሰራላቸውና በዛው እስከ 8 የመቀጠል እድል ገጠመው ማለት ነው። እና ናሙሽ ታሪኩ ብዙ ተነግሮ የሚያልቅ አይነት አይደለምና ትምህርት ቤት በሚማሩበት ሰዓት ከእህቱ ጋር በፍጹም በፍጹም አይለያዩም። አንድ ወንበር ናቸው። ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ እጅግ በሚገርም ሁኔታ ሲጣሉ እንኳን አንድ ላይ። በነገራችን ላይ የምትረብሸው ታላቁ ናት የምትጣላው፣ ግን እሷ ስትጣላ ዝም ማለት አይችልም እና ታላቅ እህቱ ከተጣላች ከቻለ ያግዛታል፣ ይማታል። ካልቻለ ስታለቅስ ስትመታ ስታለቅስ ያለቅሳል። እና እንዴ ህይወት የደምለው የምትባል ጓደኛዋ ነበረችና የታላቅ እህቱ ተጣሉ እና አርብ ቀን ስለነበር አርብ አርብ ደግሞ ክፍል መለቅለቅ የሚባል ነገር አለ። Class ቅል የሚባል ሁሉም ተማሪ ይዞ ይመጣል። እየተመላለሰ ውሃ ከወራዝ ስላላ የሚባል ወራጅ ወንዝ አለ። ከዛ እየተመላለሱ ሁሉም ተማሪዎች እየቀዱ ክፍሉን በበት ይለቀለቃል። እና አጋጣሚ ክፍል የሚለቀለቅበት ቀን ስለነበረ ህይወት የደምለው የምትባል ልጅ ከታላቅ እህቱ ስትጣላ በጣም ተናዶ በያዘው ቅል ጭንቅላቷን ሲመታት ቅሉ ፍርክስክስ ይላል ማለት ነው። እና ሁሌም በእንደዛ ሁኔታ ውስጥ ነው ያሳለፉት። አብረው ሲሄዱም ሲመጡም ወንበር ላይም ሲቀመጡ እንደዛ ነበር። መጨረሻ ላይ የሆነ ሀብታሙ አያሌው የሚባል ልጅ አሁንም እንዲሁ የሌላ ቀን ማለት ነው ከታላቅ እህቱ ጋር ይጣላና ይመታታል። ሀብታሙ አያሌው ትልቅ ስለነበር መማታትም ስላልቻለ ናሙሽ ተመታ ስታለቅስ እህቱ አይቶ እሪ ብሎ አብሯት እያለቀሰ ነበረ። ከዛ መጨረሻ ላይ ጋሽ ተስፋሁን የሚባል በጣም ግዙፍ ትልቅ ቦርጫም የሆነ መምህር ነበረና የሂሳብ መምህር። ከዛ ጋሽ ተስፋሁንን ለጋሽ ተስፋሁን ሄዶ ጋሼ አቤት እንደዚህ እንደዚህ ሀብታሙ እህቴን መታብኝ ብሎ ይከሳል። ከዛም ጋሽ ሀብታሙ ማን ነው ጋሽ ተስፋሁን ና በለው ብለው ለናሙሽ መልእክት ይነግሩታል። እየሮጠ ሄዶ ና ይልሃል ጋሽ ተስፋሁን ብሎ ሲለው አልመጣም አለ ሀብታሙ። ሀብታሙ አልመጣም ብሏል ብሎ ተመልሶ ሄዶ ለጋሽ ተስፋሁን ተናገረ። አቃጣሪ አይነት ማንነትም አንዳንዴ ይንጸባረቅበታል። ናሙሽ ግን ከእህቱ እንባ አንጻር ስለሆነ ነው ያን እያደረገ ያለው። አሁንም ድጋሚ ና ትባላለህ ሲለው ሀብታሙ አሁንም ድጋሚ አልመጣም ሲል ጋሽ ተስፋሁን ብድግ ብሎ ወደ ክፍል ይሄዳል ሀብታሙ ወዳለበት። ከዛ ሀብታሙ አቤት ና ወደዚህ ተባለ። ከዛ ሀብታሙ ወጣ፣ ሀብታሙ አያሌው ወጣ። ከዛ ጋሽ ተስፋሁን በጣም ኃይለኛ ተደባዳቢ ነው ቢባል ያው ግን ልጁም በጣም ጠግቦ ስለነበረ ነው። ና ሲባል በጊዜ ቢሄድ ያን ያክል አይበረታበትም ነበር እና ጋሽ ተስፋሁን በጣም በጠረባ መሬት ላይ ዘረረው ልጁን። እጅግ በጣም ሲነሳ ከቦርዱ ጋር ከግድግዳው ጋር ምናምን አጋጨው። በጣም ናሙሽ ደነገጠ። ይሄኔ እንደዚህ ይህን ያክል የሚመታው አልመሰለውም ነበር። ደነገጠ በጣም። ከዛ ናሙሽ ሀብታሙ እንደተመታ ስላወቀ እህቱን ይዞ ቀድሞ ከመደወሉ በፊት መሮጥ ጀመረ ማለት ነው ወደ ቤቱ። ከዛ እዚህ ጋር ይከተላል ሀብታሙ። ሁለቱ እህትማማች እያሉ እየተጯጯሁ ወደ ቤታቸው ይሮጣሉ ማለት በዛ ሁኔታ አመለጡ ማለት ነው። እና ብዙ ትውስታዎች ናሙሽ በትምህርት ቤት ውስጥ አሳልፏል። በተለይ በታላቅ እህቱ ምክንያት። አንዴ ደግሞ እንደዚህ ጌታቸው ጥላሁን የሚባል ልጅ ጋር ገጠመች፣ ተጣላች እና እህቱ በዚሁ እሱም ገባበት እና እህቱ ስትደበደብ ዝም ማለት ስላልፈለገ ከአንድ ብርቱ ሁለት መድኃኒቱ የሚባለው አባባል እዚህ ጋር የሚሰራ ይመስለኛል። እና ጌታቸው ጥላሁን የሚባለው እህቱን ሊመታ እየሮጠ ወደ እህቱ ሲሄድ ይሄ ተከታትሎ ናሙሽ ተከታትሎ ጌታቸውን ይመታዋል። ጌታቸው ኧረ መታኝ ብሎ ደግሞ ወደዚህ ሲመለስ ያችኛ እየተከታተለች ትመጣ። በዚህ ሁኔታ ጌታቸው ከሁለቱም አንዳቸው ጋር ሳይሆን በሁለቱም እየተደበደበ ቀጠለ ማለት ነውና መጨረሻ ላይ ጊዜ ዓለም የሆነች እንጨት አግኝታ ስትወረውር ጭንቅላቱ ላይ ተሰካች ማለት ነው ያች እንጨት። እና እንጨቷን ሲነቅላት ጌታቸው ደማ ጭንቅላቱ እና በዛ ሁኔታ ውስጥ በጣም ደነገጥንና እኛ መሮጥ ጀመርን። ስንሮጥ እሱም ደግሞ እየደማ ደብተሩን ጭንቅላቱ ላይ አድርጎ እኛን ለመደብደብ እየተከተለ በነበረበት ሁኔታ ላይ አጋጣሚ አንድ ሽታ አማረ የምትባል ልጅ እኛን ሊደበድበን ሲል አጋጣሚ ስላየች ገላገለች ማለት ነው። ናሙሽና እህቱ ጊዜ አለም ማለት ነው ገላገለች ማለት ነው። እና ከዛ በኋላ እቤት ደረሱ። ከዛ የጌታቸው እናት ቤት መጣችና እንዴት እንደዚህ ልጄን ደም በደም ምናምን ብላ ለቤተሰቦቹ እጅግ በጣም እንትን አለች፣ ወቅሳ ተናገረች ማለት ነው። ቤተሰቦቹም ለምን እንደዚህ ያደረጋችሁ ምናምን ብለው ልጆቹን ናሙሽና ጊዜ አለምን በጣም እንትን አሏቸው፣ ተቆጧቸው፣ ገሰጿቸው እንደ ልጅ ማለት ነው። እና ከዛ በኋላ በዛ ሁኔታ ውስጥ እያሉ ናሙሽና ጊዜ አለም 7ና 8 ቀጠሉ ማለት ነው። እና 7ና 8 ስምንተኛ ክፍል ላይ እያሉ አጋጣሚ ሰንበት ትምህርት ቤት የሚባል ተጀመረ ማለት ነው። ሰንበት ትምህርት ቤት የሚባል ሲጀመር ኪዳነ ምሕረት ቤተ ክርስቲያን ላይ በጣም የምታምር በጣም በጣም ግርማ ሞገስ ያላት ከፍ ብላ የምትታይ ቤተ ክርስቲያን ነች እና እዛ ነበር የተጀመረው። ናሙሽ ጊዜ አለም ሆነው እንዲሁም ትዕግስት አድጋ ስለነበረ ሰንበት ትምህርት ቤት ጀመሩ ማለት ነው።